በዚህ ምሽት በተሰማ ዜና ድምፃዊ አብዱ ኪያር እጅግ አደገኛ ከተባለ ከፍተኛም አደጋ ህይወቱ መትረፉ ተሰምቷል።
እኔ እንደነዚህ አይነት ሰዎች ብቸኛው አማራጩ እንደዚህ መደረግ ነው። ትናንትና እንግሊዝ ቱርክ ኤምባሲ ፊት ለፊት ላይ ቁርአንን ሲያቃጥል የነበረው ግለሰብ ባልታወቀ ግለሰብ ተወግቶ ወድቋል።
በህይወት ላይ ኢስላም ከሌለ ዋጋ የለህም። ዱንያ ላይ ምንም ሁን ምንም ኢስላምን ከለቀቅ ሀያት የተበላሸ ነው።
አልሐምዱሊላህ፣ አላህ አለን። አላህ እንደ ሰው አይደለም። ወንጀል ስንሰራ ዓይባችንን ሰትሮ ወንጀላችንን ደብቆ ወደ እሱ ተሰብረን ስንሄድ በተውበት አላህ ተባረከ ወተዓላ ይቀበለናል።
ጥርጣሬ እርባና ቢስ ነው። የጥርጣሬ የተወሰነው ክፍል ኃጢአት ነው አለ አላህ።
ዱዓ ስታደርጉ አሉ እርግጠኛ ሆናችሁ ለምኑት። በቃ وأنتم ادعوا الله وأنتم موقنون።
አንድ ወጣት መጣና ወንጀል በጣም አስቸገረኝ፣ እንዴት ላድርግ ምከሩኝ አላቸው።
አላህ ስንት ባሪያዎች አሉት። ለካ ማንነትንም ሳያውቅ የሚያዝንልህ ወንድም አለ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። አነጋጋሪ የተወደዱ የተመረጡ ኢንሻአላህ ኢስላማዊ ቪዲዮ አሉ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባር ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ጥርጣሬ እርባና ቢስ ነው። የጥርጣሬ የተወሰነው ክፍል ኃጢአት ነው አለ አላህ ሱብሓነሁ ወተዓላ። ግብን አይመታም። ኢማሙ ነወዊ ምን ይላሉ? ሱእ ظን መጥፎ መጠርጠር መጥፎ ነገር ከመናገር የተለየ አይደለም ይላሉ። ይሄ የመታመም ነው፣ በሽታ ነው። ስለዚህ በምንም መለኪያ ይሁን ውስጣችንን መጥፎ እንዲያስብ ስለ የትኛውም ሰው ይሁን ምንም አይነት ነገር በውስጣችን እንዲኖር ልንፈቅድለት አይገባም ማለት ነው። ንጹህ ልቦና ያላቸው ሰዎች ግን ሁሌም ከራሳቸው ጋር ሰላም ስለፈጠሩ ከሌላውን ጋር ሰላም ፈጥሮ መኖር ይችሉበታል። በውስጣችን መጥፎ እንድንጠራጠር የሚያደርጉን ምንድነው? አንደኛ ነፍስያ ናት። ሁለተኛው ማን ነው? ሸይጣን ነው ማለት ነው።
يا جماعة ሱብሃነላህ፣ ስንቶቻችን ነው የምናውቀው? መጥፎ ከመጠርጠር እንግዲህ ከመጥፎ ነገር ከመናገር የተለየ አይደለም። እንዲሁም ደግሞ የተወሰነ ክፍሉ ወንጀል እንደሆነ ጭምር እየተነገረ ያለበት ሁኔታ ነው። يا جماعة ኢንሻአላህ አላህ ይጠብቀን። ይሄ ትልቅ በሽታ ነው። ከእንደዚህ አይነት በሽታ አላህ ያላቀን። ብዙዎቻችን እንደዚህ አይነት ችግር ውስጥ አለን ብዬ ስለማምን ነው። እንደተማርበት ተስፋ አደርጋለሁ። ወደ ሌላኛው ቪዲዮ አለፍኩ።
አልሐምዱሊላህ፣ አላህ አለን። አላህ እንደ ሰው አይደለም። ወንጀል ስንሰራ ዓይባችንን ሰትሮ ወንጀላችንን ደብቆ ወደ እሱ ተሰብረን ስንሄድ በተውበት አላህ ተባረከ ወተዓላ ይቀበለናል። አላህ እንደ ሰው አይደለም። አላህ አይገምተንም። አላህ አያሸሸንም። ወዳጅ ያውቃለሁ፣ እየሞከርክ ነው፣ እየለፋህ ነው፣ እየጣርክ ነው። ስትወድቅ ስትነሳ፣ ዛሬ ነፍስያን ስታሸንፍ ነገ ነፍስያ ስታሸንፍህ፣ ዛሬ ሸይጣን ሲያሸንፍህ ነገ ደግሞ ሸይጣንን ስታሸንፈው፣ ዛሬ አሸንፈህ ሰላትህ ላይ ቀጥ ትላለህ፣ ነገ ደግሞ ትዘናጋለህ። ዛሬ ሸይጣንን አሸንፈህ ከሐራም ትርቃለህ፣ ነገ ደግሞ ትወድቃለህ። ሁላችንም በእንደዚህ አይነት ሁኔታ ውስጥ ነው ያለነው። ትልቁ ቁም ነገሩ ወደ አላህ ተባረከ ወተዓላ መመለስ ላይ ነው። ወንጀልማ ሁሉም ይሰራል፣ መሳሳትማ ሁሉም ይሳሳታል። የሰው ልጅ አይደለ? እንንሸራተታለን፣ እንወድቃለን፣ ወንጀል ላይ እንዘፈቃለን። ግና ይሄ አይደለም ዋናው ነገር፣ ወደ አላህ መመለስ ነው። ለዚህም አላህ ስሙን መሐሪ ብሎ ሰይሟል። ገፉር ወሁወ አልገፉሩ ልወዱድ። ያ አላህ፣ አላህ እኔ መሐሪ ነኝ፣ ወደ እኔ ብቻ ኑ እቀበላችኋለሁ ይላል። ምንም ያህል ወንጀል ላይ ብንወድቅ፣ ምንም ያህል ብንሳሳት አላህ አለ። በተውበት ተሰብረን ወደ እሱ ከሄድን አላህ ወንጀላችንን በሙሉ ይምርልናል። ይሄ ብቻ አይደለም፣ ወንጀላችንን ወደ መልካም ነገር አላህ ይቀይርልናል። እድለኛ ነን፣ አላህ አለን፣ መሐሪ የሆነ ጌታ። እድለቢሱማ መሐሪ የሆነ ጌታ አላህ እያለ ወደ አላህ የማይመለሰው ነው። በተውበት ነፍስያውን አሸንፎ ነፍሱን ሰብሮ በተውበት ወደ አላህ የማይመለሰው ነው እድለኛ ያልሆነው። ወዳጄ አላህ አለን፣ አሁንም አልረፈደም። ወንጀል ብንሰራም ወደ አላህ እንመለስ። ያ ነው መልካምነት። አላህ ያስደስታችሁ።
ያጀማ ኢንሻአላህ ሁላችሁም እንደተማርበት ተስፋ አድርጋለሁ። ዋናው ቁም ነገሩ እንግዲህ እዚህ ጋር ተመልክተናል፣ ወደ አላህ መመለስ ነው። አላህ ወደ አላህ ከሚመለሱት ሰዎች፣ በትክክለኝነት ተውበት ከሚጠይቁት ሰዎች ያድርገን። ጀማ ኢንሻአላህ የሁላችንም ወንጀል አላህ ይቅር ይበለን።
በዚህ ምሽት በተሰማ ዜና ድምፃዊ አብዱ ኪያር እጅግ አደገኛ ከተባለ ከፍተኛ አደጋ ህይወቱ መትረፉ ተሰምቷል። ድምፃዊ አብዱ ኪያር ታዲያም በሊፍት ውስጥ እየሄደ ባለበት ሰዓት ከባድ በተባለ ሁኔታ ሊፍቱ ተበጥሶ ከወደቀ በኋላ እሱ ግን በህይወት መትረፉ ተሰምቷል። አሁን ላይ ከፍተኛ የተባለ ሕክምና እየተደረገለት እንደሆነም ከስፍራው የሚወጡ መረጃዎች እያሳዩ ይገኛሉ። በጉዳዩ ላይ ዝርዝር የተባለ መረጃንም ተከታትዬ ወደ እናንተ የማደርስ ይሆናል።
ያጀማ እኛ ምን አገባን እንዳትሉ እንግዲህ ያገባናል። ምክንያቱም ሙስሊም ወንድማችን ነው አብዱ ኪያር። ያው እንግዲህ ያለበት ሁኔታ እኛም ያለንበት ሁኔታ ጥሩ አይደለም። ሁላችንም የራሳችን ወንጀል ያለን አላህ ይቅር ይበለን። ነገር ግን የሱ ደግሞ ጎላ ብሎ ታይቶ በሙዚቃው ዓለም ላይ ስለሚታወቅ ነው። ያን ደግሞ ሁላችንም ከኛ የሚጠበቀው ከእናንተ የሚጠበቀው አንድ ነገር አለ። እንግዲህ ዱዓ ማድረግ ነው። አላህ ተውበት አድርጎ እንግዲህ አላህ ያንን ስራ ሙሉ በሙሉ አስትቶት ወደ ትክክለኛ እንግዲህ ማንነቱ እንዲመለስ የኔም ዱዓ ነው ማለት ነው። ሁላችሁም ዱዓ አድርጉለት። ከዚህ ጋር ተያይዞ ፌስቡክ page ላይ ያካፈለው መልእክት አለ። አብዱ ኪያር ከባድ አደጋ ነበር ይላል። ትንሽ የአጥንት መሰንጠቅ ከጉልበቴ በታች አጋጥሞኝ ነበር ይላል እና ዶክተር ኤልያስ በአስገራሚ ብቃት አክሞኝ አሁን በጣም ጥሩ ነው ያለሁት ይላል። አልሐምዱሊላህ እያለ ያለበት ሁኔታ ነው። አላህ በህይወታችን ላይ ከባድ ፈተና ያመጣብናል። ያንን ፈተና ግን በትዕግስት በሶብር አልፈነው ሊያስተምረንም ይሆናል። ካለንበት ህይወት ደግሞ አንቅቶን ወደ ትክክለኛ ማንነታችንም ሊያመጣ ስለሚችል ብዬ አስባለሁ። ኢንሻአላህ ዱዓ አድርጉለት ለማለት እወዳለሁ። በዚሁ አጋጣሚ ከወንጀል ጋር ተያይዞ ያጀማ አንድ ቪዲዮ ልጋብዛችሁ። ሱብሃነላህ።
አንድ ወጣት መጣና ወንጀል በጣም አስቸገረኝ፣ እንዴት ላድርግ ምከሩኝ አላቸው። ወንጀል አስቸገረህ? አዎ፣ እኔ ወንጀል ልትሰራ ፈቅድልሃለሁ፣ ግን አራት ቅድመ ሁኔታ አለኝ አሉት። ከእነዚህን ካሟላ ስራ ፈቅጄልሃለሁ አሉት። አንደኛ አላህ ስብሐነሁ ወተዓላ የማያይህ ቦታ ሂድና ስራ። ኧረ እንዴት ብዬ እችላለሁ? ታዲያ አላህ እያየ ሐያ አታደርግም እንዴ? ሁለተኛ ከግዛቱ ውጩን
ከአላህ ግዛት
وله ما في السماوات وما في الأرض እንዴት ብዬ እችላለሁ? ታዲያ በግዛቱ ውስጥ ሆነህ እንዴት ታደርጋለህ? ሶስተኛ ወንጀልህን የሚጽፉ መላእኮች እንዳይጽፉ አድርግ፣ እንዳይጻፍ ወንጀሉ አድርግ። አልችልም አለ። طيب ካልቻልክ ወንጀልህ እየተጻፈብህ እኮ ነው፣ እንዴት ትሰራለህ ይህን ወንጀል? መጨረሻ ላይ ወደ ጀሀነም ስትወሰድ አልሄድም። አራቱንም ማድረግ ካልቻልክ ከወንጀል ራቅ ራስህ። أصبح من عباد በጣም ከትልልቅ ዑባዶች ውስጥ አንዱ ሆኗል። ይህ ሰው ከትልልቅ ዑባዶች ውስጥ ሆኗል። እና ይሄ ስሜት በጣም በጣም ወሳኝ ነው።
ሱብሃነላህ የሚገርም አስተማሪ መልእክት ነው። ብዙዎቻችን እንደተጠቀምንበት ተስፋ አድርጋለሁ። ስለዚህ ከዛሬ ጀምሮ ኢንሻአላህ ወንጀል ላለመስራት በተቻለን አቅም እንሞክር። ማንኛውም ሰው ወንጀል ይሰራል። ነገር ግን እነዚህን ነገራቶችን አስተውሉ። ሱብሃነላህ ያ ወንጀል የሚያስቸግረው ሰው በስተመጨረሻ እንግዲህ ተመልክታችሁታል ማለት ነው። ከትላልቅ ሰዎች መካከል እንግዲህ አላህን በብቸኝነት የሚያብድ ሰው ሆኗል ማለት ነው። ኢንሻአላህ እንደተማሩበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
እኔ እንደነዚህ አይነት ሰዎች ብቸኛው አማራጩ እንደዚህ መደረግ ነው። ትናንትና እንግሊዝ ቱርክ ኤምባሲ ፊት ለፊት ላይ ቁርአንን ሲያቃጥል የነበረው ግለሰብ ባልታወቀ ግለሰብ ተወግቶ ወድቋል። ወረቅ ብቻ አይደለም እንደዚህ ሲመታም ነበር። የሰውን ሃይማኖት አትንኩ፣ አትስደቡ። መወያየት ከሆነ በስነ ስርዓት መወያየት ይቻላል፣ መጠያየቅ ይቻላል፣ ህዝብን በሚያስተምር መልኩ እንጂ እስልምናን ስትሰድቡ ሰዎች የበለጠ ስለ እስልምና እንዲያውቁ ነው የምታደርጓቸው። የበለጠ ሰው ወደ እስልምና እንዲመጣ ነው የምታደርጓቸው። ተግባባን። ግን የኔን ነብይ ሰድበህ የኔን እምነት ሰድበህ ያንተ እምነት ተከብሮ ይኖራል ብለህ አታስብ። መጀመሪያ የኔን እምነት ስታከብር ነው ያንተን እምነት የማከብርልህ። አሁን ላይ ምዕራባውያን ትክክለኛ መፍትሄ አግኝተዋል ብዬ አስባለሁ። በተለይ ሙስሊም ጠሎች እንደዚህ ቁርአን የሚያቃጥሉ ምናምን ምናምኖች እኔ ከአሁን በኋላ ጥሩ ትምህርት ሰጥቷቸዋል ብዬ ነው የማስበው። እንግዲህ መንግስት ፍትሐዊ መሆን ካልቻለ ማህበረሰቡ በራሱ ፍትህን ማስፈን ይጀምራል ማለት ነው። የሰውን ሃይማኖት አትንኩ፣ አትሳደቡ። በስነ ስርዓት መጠያየቅ፣ መማማር የሚቻልበት ብዙ መንገዶች አሉ።
እኔ አሁን ለአንዳንዶቻችሁ ይሄ የማወራው ነገር ይሄ የ polite ንግግር አይገባችሁም፣ ግን ብዙዎች የሚረዱኛሉ ብዬ ነው። ሰላም አለይኩም ወረሕመቱላህ ወበረካቱ።
ቁርአን እያቃጠለ የነበረ ሰው ተመለከታችሁታ። በዛ ደረጃ ሱብሃነላህ። በተለይ አንዳንድ በጣም ለየት ያሉ ሰዎች አሉ። የራሳቸውን እምነት ማጉላት ይችላሉ፣ መብታቸው ነው። ነገር ግን የሰውን እምነት እያንቋሹ የራሳቸውን እምነት ማካበት፣ የራሳቸውን እምነት ማሳደግ እንዴት ይቻላል? ሰውን ወደ ራስ መጥራት ስነ ምግባር እኮ ይላል፣ ስነ ምግባርን ይጠይቃል። በዚህ ደረጃ እንግዲህ መጨረሻውን ተመልከቱ። በባለፈውም ሲያቃጥል የነበረው በጥይት ተመቶ እንደሞተ እየተነገረ ያለበት ሁኔታ ነው። ስለዚህ ብንከባበር የተሻለ ነው። ምክንያቱም የኔ እምነት የሚከበረው የእናንተን እምነት ሳከብር ነው። የእናንተን እምነት ሳንቋሽ አይደለም። እየተመለከት ነው። Even እዚሁ ኢትዮጵያ ውስጥ አይደለም ውጭ ላይ ቀርቶ እና ያው በዚህ መሰረት መንግስቱ ስርዓቱ ካላስከበረ ህዝቡ ማስከበር አለበት እና በአደባባይ ሲያቃጥል የነበረው ሰው በዛ መልኩ ተቀጭቷል ማለት ነው። ይሄ አስፈላጊ ነው ብዬ አምናለሁ። እኛ ሀገር ላይም ሊለመድ ይገባል።
አላህ ስንት ባሪያዎች አሉት። ለካ ማንነትንም ሳያውቅ የሚያዝንልህ ወንድም አለ። ሰላም አለይኩም ወረህመቱላሂ ወበረካቱ። እጅግ በጣም አስገራሚ ታሪክ ነው የዛሬው ደግሞ። አንድ ወንድማችን በገባ በወጣ ቁጥር ባለቤቱ በጣም አዛ ታደርገዋለች፣ በጣም ታስቸግረዋለች። ነገር ግን አንድ ቀን ትንሽ የበረደላት መስሎት እስቲ እንግዲህ ብዙ የተራራኳቸው ጓደኞች አሉ፣ ከነዛ መካከል አንድ ወንድሜን ይዤ ልምጣ ብሎ ቤት ይዞት ይመጣል። ቤት ይዞት ሲመጣ ከበር አገባብ ጀምሮ እንግዳው አልተመቸውም። እንግዳውም እንዳልተመቸው ይሄም ሰው ተረድተዋል። አይቀር የለም ዝም ብሎ የሆነ ነገር መቼም ቀርበዋል። ወንድ ልጅ ደግሞ መጀመሪያ የሚያየው ፊትን እንጂ ምግብን አይደለም። ነገር ግን ለእንግዳው ክብር ሲል ምግቡን ይበላል፣ እሱም ይበላል፣ ያኛውም ይበላል። ያ የተለመደው ባህሪዋ እያጉረመረመች ቡና ለማቅረብ ጉድ ጉድ ስትል አይን ውጣ ይለዋል እንግዳው። ከዚህ በላይ ማየት አልፈለገም። አቀራረቧ፣ ቁጣዋ፣ ራሷ የምታይበት መስታወት በጣም ከባድ ስለሆነ እንውጣ አለውና ወጡ። ይህን ወንድሜ መጠየቅ አለብኝ ብዬ ና ካፌ እንግባ ብሎት ሻይ ሊጠጡ ይገባሉ። ቤት ውስጥ ያየውን ነገር በጣም ስላዘነ ምን ነው ወንድሜ፣ ስንት እህቶች አሉ መልካም የሆኑ ትዳር ምን እንደሆነ የገባቸው እህቶች አሉ፣ ለምን ሌላ አግብተህ በሰላም አትኖርም ሲለው፣ አይ እኔ ይሄን አማራጭ አጥቼ አይደለም፣ ነገር ግን ሌላ ወንድሜ እንደኔው ከሚሰቃይ ብዬ ያ ወንድሜ አሳዝኖኝ ነው አለ። እጅግ በጣም አስገራሚ ነው። ለካስ ሳያይ የሚያዝንልህ ወንድም አለ። ወጀዛኩሙላህ ኸይር።
ማንነትንም ሳያውቅ የሚያዝንልህ ወንድም አለ። ሱብሃነላህ እጅግ እጅግ ልብ ነው የነካኝ ይሄ ታሪክ ማለት ነው። ብዙዎቻችሁ እንደተማርንበት ተስፋ አድርጋለሁ። እንግዲህ እኔው ልቃጠል ሌላ ሰው አግብቷት እሷን እንግዲህ ሌላ ሰው ከምታቃጠል በሚለው ዘንድ ማለት ነው እንጂ ሌላ ማግባትም አልከበደውም። እና ሴቶች ባካችሁ ተጠንቀቁ፣ ባሎቻችሁን ተንከባከቡ። ወላሂ በተለይ እንግዳ ሲመጣ እንኳን ፊታችሁ የማይፈታ ብዙ ሰው አለ። ኧረ እባካችሁ የቤታችሁን አመል እዛው ቤት ውስጥ እንግዳ ሲመጣ እንኳን በፈገግታ ሰው ስለ እናንተ ነው የሚያወራው። ቤት ገብቶ ባየው ነገር ነው ሰው የሚገምታችሁ እና በዛ ልክ እናንተን ትዳራችሁንም ማርከስ የለባችሁም ብዬ አምናለሁ።
በህይወት ላይ ኢስላም ከሌለ ዋጋ የለህም። ዱንያ ላይ ምንም ሁን ምንም ኢስላምን ከለቀቅ ሀያት የተበላሸ ነው፣ መጨረሻው ጨለማ ነው። ወላሂ ለዚህ ነው ነቢዩ ዱዓቸው የነበረው اللهم يا مقلب القلوب ثبت قلبي على دينك፣ በኢስላም ላይ አጽናኝ። የነቢዩ ዱዓ ከሆነ እኔ እናንተስ ታዲያ ለምን እንኮፈሳለን? መጨረሻችን እንዲያሳምርልን ያማረ እንዲሆንልን ወላሂ ዱዓ ልናደርግ በኢስላም ላይ እንዲያኑረን አላህ አደራም አለን። يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። አደራችሁ ሙስሊሙ ናችሁ እንጂ እንዳትሞቱ አለ።
ያጀማ አላህ የሁላችንን መጨረሻ ያሳምርልን። በኢስላም ላይ ደግሞ የምንጸና አላህ ያድርገን። ከዚህ ጋር ተያይዞ አንድ የመጨረሻ የሚገርም መልእክት አለ። እሱም በጋራ እንመለከታለን።
ዱዓ ስታደርጉ አሉ እርግጠኛ ሆናችሁ ለምኑት። በቃ وأنتم ادعوا الله وأنتم موقنون بالإجابة፣ አላህን ለምኑት ዱዓችሁን አላህ እንደሚቀበላችሁ እርግጠኛ ሁናችሁ ይላሉ። ሌላው የዱዓ አዳብ ዱዓ ስናደርግ ዱዓችን ጭቅጭቅ ማድረግ ነው። ሱብሓነላህ መጨቅጨቅ፣ ማዘውተር፣ ማብዛት በሰውኛ አስተሳሰብ አሰልቺ ነው አይደለም? የሆነ ሰው ጠዋት ማታ ጠዋት ማታ ከጨቀጨቅ ነው በቃ ወደ መጣላት ሁሉ ልንሄድ እንችላለን። አላህ ጋር ሲሆን ግን እንደዛ አይደለም። አላህ ይወዳል።
አላህ ከዱዓ አድራጊዎች ውስጥ ጨቅጫቃዎች ሁሌ በቃ ንዝንዝ ጭቅጭቅ የሚያደርጉትን ይወዳል ብለውናል ነቢያችን ሰለላሁ ዐለይሂ ወሰለም። እና አላህን ስንለምን በቃ በደንብ አድርጎ መጨቅጨቅ፣ ያ ረቢ፣ ያ አላህ፣ ያ አላህ፣ በደንብ አድርገን አላህን መለመን ያለብን ነው። ሌላው ከዱዓ አዳብ ውስጥ ዱዓችን መቅቡልነቱን ተቀባይነቱ ላይ አሁን ይሁን ይሁን አሁን ይሁን አሁን የሚለው ቃል አላህ አድራጊው አላህ ያ አላህ አሁን አድርግልኝ፣ አሁን ፈጽምልኝ ብሎ አላህ መለመን ይቻላል። እንደ ዱዓ ይቻላል። ግን ዱዓውን ካደረግን በኋላ አሁን ብዬው ነበረ አላደረግልኝም፣ ለምንድን ነው የማያደርግልኝ የሚል አይነት ችኮላ ሊታይብን አይገባም። ዱዓውን እያደረግን እያለን አሁን አድርግልን ማለት ይቻላል። ራሱ የዱዓ አካል ነው፣ አላህ መለመን ነውና። ግን ዱዓውን ካደረግን በኋላ የዱዓውን ተቀባይ ውጤቱን ግን የግድ አሁን ካላየው ማለት የለብንም። ለምን መሰላችሁ? እኛ የሚጠቅመንን ነገር ለእኛ የሚጠቅመውን ነገር ከአላህ የበለጠ እኛ አናውቅም። ለእኛ የሚጠቅመንን ነገር ከአላህ የበለጠ እኛ አናውቅም። ለእኛ ምን እንደሚጠቅመን ከኛ የበለጠ የሚያውቀው አላህ ስብሓነሁ ወተዓላ የፈጠረን አላህ ነው። ትናንትናችንን የሚያውቀው አላህ ነው ከኛ የበለጠ። ዛሬያችንን የሚያውቀው አላህ ነው ከኛ የበለጠ። ነገያችንን የሚያውቀው አላህ ነው። እኛ ነገያችንን አናውቅም ጭራሹ። ስለዚህ አላህ ደግሞ እኛን በመጉዳት ምንም የሚጠቀመው ነገር የለም። ምንም ማ የፍዐሉ ላሁ ቢዐዛቢኩም እኮ አላህ የሚለው እናንተን በመቅጣት አላህ ምን ያደርግለታል? ምንም አያደርግለትም። ዱንያም ላይ ይሁን አኼራም ላይ ይሁን ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም፣ እናንተ አምናችሁ ወደ አላህ ከተመለሳችሁ፣ አላህን አመስጋኝ ከሆናችሁ፣ ወደ አላህ የምትመላለሱ ከሆነ አላህ እናንተን በመቅጣት ምን ያደርግለታል? ምንም አያደርግለትም። ስለዚህ ዱዓ ስናደርግ ለምን አሁን አልሆንም አንበል። የሚበጀውን አላህ ነው የሚያውቅልን። አሁን መሳካቱ ለእኛ የሚበጅ ከሆነ አሁን ያሳካልናል። ከጊዜ በኋላ መሳካቱ ለእኛ የሚበጅ ከሆነ ከጊዜ በኋላ ያሳካልናል። ግን መሳካቱ አይቀርም፣ እርግጠኛ ሆነን ነው አላህን መለመን ያለብን ነው። አላህ መጨቅጨቅ ያለብን ሲባል ምን ማለት ነው? በዱዓው አንድ ዱዓው ለረጅም ሰዓታት ማድረግ ነው። ረጅም ጊዜ ወስዶ ዱዓው መደጋገም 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 አለመሰልቸት ማለት ነው። መርሐበን።
ያጅማ ሁሉም ለኸይር ነው። ሱብሃነላህ ዱዓ አድርገን ዱዓችን አልተሳካም ብለን ብዙዎቻችን ራሳችን የምንጠይቅ ሰዎች አለን። ላ ወላሂ ተሳክቷል ዱዓው። እንግዲህ አዘግይቶ የሚሰጠን ወዲያውን የሚሰጠን ሁሉም ነገር ለኸይር ነው። በዛ ደረጃ ደግሞ ዱዓችንን ስናደርግ ተገቢውን ከልብ እንደሚሰጠን አላህ እንደሚያሳካልን አድርገን አላህን ተናንሰን በብቸኝነት ልንጠይቀው ይገባል። ሁሉ ነገር ይሳካል ማለት ነው። እንግዲህ እጆቻችንን አንስተን የሚመለሱ ሰዎች ያድርገን። ወዲያውን ሀጆቻችን በሙሉ የሚሳካልን ያድርገን ኢንሻአላህ። ብዙ ችግሮች፣ ብዙ ሀጃ አለብን። ስለዚህ መልካም ስራዎችን እያስከተልን ብዙ ተግባራቶችን እያደረግን የዱዓ መስፈርቶችን እያሟላን አላህን እንጠይቅ። አላህ ሁሉን ነገር ያሳካልናል ኢንሻአላህ። እና ወዲያውን ካልሆነ ብለን ራሳችን ደግሞ ሌላ ነገር ውስጥ ባንከት የተሻለ ነው ብዬ አምናለሁ። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም።